የዘላለም ሕይወት ነው አይደል የምትፈልጉት? አዎ፣ በልጁ በኢየሱስ ክርስቶስ በማመን ነው። ማን ነገራችሁ? ዮሐንስ ሐዋርያው ቅዱስ ኢየሱስ ራሱ፣ ሐዋርያቱም ሁሉም ነገሯችሁ። ኢየሱስ እውነት እውነት እላችኋለሁ ብሎ በጣም አስረግጦ፣ ጌታ ኢየሱስ እውነት እውነት ካለ ሁለት ጆሮ መስጠት ነው። እውነት እውነት እላችኋለሁ ካለ በኋላ በእኔ የሚያምን የዘላለም ሕይወት አለው አለ። ስለዚህ በኢየሱስ አምነናል፣ የዘላለም ሕይወት አለን። ሃሌሉያ። እሺ ልቀጥል። ዮሐንስ 20:31 ላይ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ሃሌሉያ። ምንድን ነው እያለን ያለው? ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ፣ ካመናችሁ በኋላ በስሙ ሕይወት ይሆንላችሁ ዘንድ ይሄ ተጽፎላችኋል። በክርስቶስ ኢየሱስ አምናችሁ በስሙ ሕይወት ይሆንላችሁ ዘንድ። ሮሜ 4 ሐዋርያው ቅዱስ ጳውሎስ እንደገና እንደዚህ ይላል። ሮሜ 4:4 ለሚሰራ ደሞዝ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም አለ። እኔ ሰርቼ ቢሆን ኖሮ ደሞዜን ነው የምጠይቀው፣ እግዚአብሔርን አምጣ ነው እንጂ የምለው እንደ which is ስጦታ አይደለም። ሐዋርያው ቅዱስ ጳውሎስ እንደዛ ነው ያለው። ነገር ግን አለና ለማይሰራ ኃጢአተኛውንም ለሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ሃሌሉያ። ሰርቼ ቢሆን ደሞዜ ነበረ፣ ስላልሰራው ግን ጸጋ ነው። ሃሌሉያ። ያንን ጸጋ በእምነት ተቀብያለሁ፣ ድኛለሁ። ኢየሱስ ከዘላለም ሞት ያድናል። ሐዋርያት ሥራ ምዕራፍ 8 ቁጥር 35 ላይ እንደዚህ የሚል ቃል ታገኛላችሁ። ሁላችሁም ታውቁታላችሁ ታሪኩ። ፊልጶስ አፉን ከፈተ፣ ከዚህም መጽሐፍ ጀምሮ እስከ ኢየሱስ ወንጌል ሰበከለት። በመንገድም ሲሄዱ ውሃ ጋር ደረሱና ጃንደረባው እነሆ ውሃ፣ እንዳልጠመቅ የሚከለክለኝ ምንድን ነው ብሎ ጠየቀው። ፊልጶስም በፍጹም ልብህ ብታምን አለው። አቤት፣ በፍጹም ልብህ ብታምን ተፈቅዷል አለው። እርሱም ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ አምናለሁ አለ ይላል። አመነ። ከዛ በኋላ ተጠመቀ። ይህን ያነሳሁበትን ምክንያት በኋላ እነግራችኋለሁ። ሮሜ 5:1 ላይ እንደገና እንደዚህ ይላል። ከሮሜ መውጣት አልቻልኩም። ሮሜ በጣም ሰፊ ሀሳብ አለው ስለ salvation። እንደዚህ ይላል ሮሜ 5:1፣ እንግዲህ በእምነት ከጸደቅን አለ። እንግዲህ በምን ከጸደቅን? በእምነት፣ በስራ፣ በእንትንና በእንትን፣ በእምነት ከጸደቅን፣ እሺ፣ በእግዚአብሔር ዘንድ በጌታችን በኢየሱስ ክርስቶስ ሰላምን እንያዝ። እርሱም ደግሞ ወደ ቆምንበት ወደዚህ ጸጋ በእምነት መግባት አግኝተናል። ወደዚህ ጸጋ በምን ገባችሁ? በእምነት። አሁን ገብታችኋል? አዎ። አላችሁ እሱ ጋር? አዎ። በምን ገባችሁ? በእምነት። ኤፍሬም አለ፣ ሐዋርያው ቅዱስ ጳውሎስ አለ ይሄንን። Okay፣ ወደዚህ ጸጋ በእምነት መግባት አግኝተናል፣ በእግዚአብሔርም ክብር ተስፋ እንመካለን አለ። ጌታ ኢየሱስ ይባረክ። ሮሜ 5:1 ላይ። ሌላ ሮሜ 10:9 ላይ እንግዲህ በጣም የተወደደ ነው። ሰዎች ንስሐ ሲገቡ ይሄንን ብዙ ጊዜ ደጋግመን እናነሳዋለን። እንደዚህ ይላል፣ ኢየሱስ ጌታ እንደሆነ በአፍህ፣ ይሄ ሐዋርያው ቅዱስ ጳውሎስ ነው እያለ ያለው፣ መስማት አለባችሁ። ስለ salvation ነው፣ ሰው እንዴት ድነትን እንደሚያገኝ ሲናገር ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ አለና ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላልና ይላል። ይሄን የሚነግርህ የሆነ ሰባኪ አይደለም። በ19 እንትን አሱዛ Street ላይ የተነሳ አይደለም። ይሄን የሚነግርህ ሐዋርያ ቅዱስ ጳውሎስ ነው። በእነዚህ መሰረት ላይ ነው ታንጻችኋል የሚል። ይሄንን ለመቀበል ግድ ነው። ከዚህ ውጭ ወንጌል የተረገመ ነው። በነገራችን ላይ የሰማይ መልአክ ቢሆን እኛ ከሰበክንላችሁ ውጭ ይላል። በነገራችን ላይ ይህን የጸጋ ወንጌል ያክፋፉትን ነው እንደዛ የሚላችሁ። ወደ በኋላ ላይ እመጣበታለሁ እሱ። እሺ፣ እዛው ሮሜ 10 ላይ፣ ሮሜ 10:3 ላይ ከፍ ብሎ እንደዚህ ይላል፣ የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ አለ። ይህን መስማት አለባችሁ። የእግዚአብሔርን ጽድቅ ሳያውቁ ኢየሱስን ማለት ነው። እሺ፣ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ኢየሱስ የሕግ ፍጻሜ ነውና። ማን ነው የሚጸድቀው? የሚያምኑ ሁሉ ናቸው። Okay፣ የሚያምኑ ሁሉ ሊጸድቁ። ከዚህ ጽድቅ ውጭስ የራስህን ጽድቅ ብታቆም፣ እኔ ስላመንኩ ብቻ አልድንም፣ እንዲህ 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 ጨምሬ እድናለሁ ካልክ፣ እሱ ሌላ ሃይማኖት ነው፣ ክርስትና አይደለም። ይህን እያለ ያለው ማን ነው? ሐዋርያ ቅዱስ ጳውሎስ ነው። እሺ፣ አንድ አሁን እዚህ ጋር ጳውሎስን የምትወዱ ሁሉ ሁለት ጆሮአችሁን ስጡኝ። እዚህ ጋር ሐዋርያ ቅዱስ ጳውሎስ አንድ ጥያቄ ተጠየቀ። ታስታውሳላችሁ? እስር ቤት ነበሩ። ታስረው በነበረበት ጊዜ የወህኒው መሰረት ተናወጠ። ከዛ በኋላ ያመለጡ እስረኞች መስሎት የወህኒው ኃላፊ ራሱን ሊያጠፋ ሲል "No, no, እንዳታጠፋ፣ ሁላችን በዚህ ያለን" አሉት። ከዛ በኋላ እንደዚህ ብሎ ጠይቃቸው አንድ ጥያቄ፣ በደንብ ስሙ። ወደ ውጭ አውጥቶ ጌታ ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። አሁን እነ ጳውሎስን ልትሰሙ ይገባል። ለምን እድን ዘንድ ምን ማድረግ ይገባኛል ነው የተባለው ጳውሎስ። አሁን ጳውሎስ የሚናገረው ነገር በጣም በጣም ጥንቃቄ አድርጋችሁ መስማት አለባችሁ። እድን ዘንድ ምን ማድረግ ይገባኛል አለ የወህኒው ጠባቂው። ጳውሎስ ምን ይል ይሆን? ታምንና እንትንትልና እንትንትልና ይሆን ይህንን መከተል በነገራችን ላይ በጣም በጣም ግድ ነው። ክርስትናው ላይ መቆየት ከፈለጋችሁ አሁን ጳውሎስ የሚናገረውን ነገር መስማትና በእሱ መኖር ግድ ይላችኋል ማለት ነው። ለምን እድን ዘንድ ምን ማድረግ ይገባኛል የሚል አንድ ሰው ከፊቱ ቆሟል፣ ሐዋርያው ቅዱስ ጳውሎስ ፊት። ከዛስ እንደዚህ አለ፣ እነርሱም በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናለህ አሉት ይላል። አቤት፣ አንተና ቤተሰቦችህ እመን፣ አንተና ቤተሰቦችህ ትድናላችሁ። ምን በል? እመን። ስለዚህ ሐዋርያው ቅዱስ ጳውሎስን አሁን ብታገኙትና እድን ዘንድ ሐዋርያው ቅዱስ ጳውሎስ ምን ማድረግ ይገባኛል ብትሉት ምን ይላችኋል? በኢየሱስ ክርስቶስ እመን፣ አንተና ቤተሰብህ ትድናለህ። ይሄ በነገራችን ላይ እነዚህ ሰዎች ተጠምቀዋል እኮ፣ ተጠምቀዋል። ወረድ ብዬ ላንብብላችሁ። እንደዚህ ነው የሚለው፣ ለእርሱና ለቤት ላሉት ሁሉ የእግዚአብሔርን ቃል ነገሯቸው፣ preach አድርጓቸው፣ የመዳንን እውቀት ነገሯቸው፣ የመዳንን ወንጌል ነገሯቸው። በሌሊትም በዚያን ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜውም እርሱ ከቤተሰቦቹ ጋር ተጠመቀ ይላል። ተጠምቋል። ይሄ ሰውዬ ተጠምቋል። ልክ እንደ ወንጌል አማኞች ተጠምቋል። ነገር ግን አምኖ ነው የተጠመቀው። ጳውሎስ ሲጠየቅ እድን ዘንድ ምን ማድረግ ይገባኛል ሲለው ታምንና ከዛ ትጠመቅና ትድናለህ አላለው። በኢየሱስ እመን ትድናለህ አለው። ይሄ ሰውዬ በኢየሱስ ያመነ ጊዜ ድኗል፣ ደግሞም ተጠምቋል። ልክ እንደ ወንጌል አማኞች ማለት ነው። ሃሌሉያ! እኛም አምነናል፣ ደግሞም ተጠምቀናል፣ ልክ እንደ ቃሉ። እሺ፣ ፊልጵስዩስ 3:8 ላይ፣ ፊልጵስዩስ 3:8 እንደዚህ ይላል። አዎም በእውነት ከሁሉ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስንም አገኝ ዘንድ በክርስቶስ በማመን ያለው ጽድቅ፣ አቤት፣ በክርስቶስ በማመን ያለው ጽድቅ ማለትም በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ ይላል ጳውሎስ። የዳንኩት በእሱ ጸጋ ነው። በጽድቅ የኔ ጽድቅ የለኝም፣ የኔ ጽድቅ አልተቆጠረም። የእሱ ጽድቅ ለእኔ ተቆጥሮ ነው። በኢየሱስ በማመን ነው። ጽድቅ ማለት ይሄ ነው። የዳንኩበት ነው። ሌላው ከንቱ ነው፣ ተራ ነው እያለ ነው ሐዋርያ ቅዱስ ጳውሎስ የዳነበትን መዳን ሲነግረን፣ ለሰዎች ብቻ ሳይሆን ለራሱም ሲነግረን። ሌላ ዮሐንስ አባታችን፣ እንግዲህ የእኛ church fathers የሚጀምረው ከነ